የዓለማችን ቁጥር አንድ ቀጠሮ አክባሪ ባቡር በዚች ሀገር ይገኛል። ባቡሮቿ አረፈዱ ከተባለ 6 ሰከንድ ነው። አንዴ አንድ ባቡር 18 ሰከንድ አርፍዶ ጉድ ተብሏል። በዚህም የባቡር ጣቢያ አስተዳዳሪ ይቅርታ ጠይቋል። በዚች ሀገር 100% የሚሆነው የአገሪቷ ወጣት በሚገባ ፊደል የቆጠረና ቀጥቅጦ የተማረ ነው። ሰራተኞቿ እረፍት የሚባል ነገር ጭራሽ አይወዱም። በሥራ ብዛት የሰው ልጅ የሚሞትባት ሀገር ነች። ሞቱን ካሮሺ ብለው ይጠሩታል። በዓመት ካላቸው የ20 ቀናት እረፍት ውስጥ 10ሩን እንኳ በአግባቡ አይጠቀሙም። መንግሥት የዓመት እረፍታችሁን እባካችሁ ውሰዱ፣ በሥራ ብዛት እየሞታችሁ ነው ሲል ይለምናቸዋል። በዚች ሀገር 4 ቁጥር እንደ ዕድለቢስ ምልክት ተደርጎ ይቆጠራል። ፎቃቸውን ስትወጡ ሦስተኛ ፎቅ ብላችሁ አምስተኛ ልትሉ ትችላላችሁ። ምክንያታቸው ደግሞ የ4 ቁጥር አጠራር ሞት ከሚለው ጋር ስለሚመሳሰል ነው። ለዚህም ብለው አዲስ አጠራር አውጥተውለታል። ሕዝቦቿ እጅግ ሲበዛ ሰው አክባሪና ትሁት ናቸው። ካፌ ገብታችሁ ተስተናግዳችሁ ስትወጡ tip ብታስቀምጡ ሮጠው መጥተው ይመልሱላችኋል። ለምን ብትሏቸው አንተን ማስተናገድና መንከባከብ ስራችን ነው። ለዚህ ስራችን ደግሞ ደሞዝ ይከፈለናል። ስለዚህ ተጨማሪ ብር በ tip መልክ መስጠት አይጠበቅብም ይለዋል። ለሀገር ቅድሚያ የመስጠት ምሳሌ ናቸው። ለሀገር ክብር መሞት መሰዋትና ለሰው ልጅ ቅድሚያ መስጠት እዚህ ሀገር ውስጥ እንደ ባህል ይቆጠራል። አንዴ ምን ሆነ መሰላችሁ? የታይታኒክ መርከብ በሰመጠችበት ወቅት እንደምንም ብሎ የተረፈ አንድ ግለሰብ ነበር። ማሳቡሙ ሆሶኖ ይባላል። ታዲያ ይህ ሰው ወደ አገሩ ሲመለስ እንኳን እግዜር አተረፈ አይደለም የጠበቀው፣ በተቃራኒው መገለልና ውግዘት እንጂ። ራስ ወዳድ ነህ፣ እንዴት መርከቧ አትሰጥም፣ ከሞቱት ሰዎች ጋር አብረህ አትሞትም ተብሎ እንደ ተንቋሸሸ ይነገራል። ይቺ ሀገር የዓለማችን ሦስተኛው የግዙፍ ኢኮኖሚ ባለቤት ስትሆን ከአጠቃላይ ኤክስፖርት ከምታደርገው ምርት 23% የሚሆነው መኪና ነው። 38% የሚሆነው ደግሞ ኤሌክትሮኒክስ ምርት። ይቺ ሀገር ጃፓን ነች። በምስራቅ እስያ የምትገኘው ደሴቲቷ ሀገር በሀገሬ ቋንቋ አጠራራቸው ኒፖንኮኩ ወይም ኒሆንኮኩ ትባላለች። እስከ 120 ሚሊዮን ሕዝብ ይኖሩባታል። 6852 ደሴቶችን አቅፋ ይዛለች። እጅግ ብዙ የሚያስገርም የባህልና የታሪክ ባለቤት ናቸው። ሕዝቦቿ በጣም ስርዓተኛ ከመሆናቸው የተነሳ ቁምሳጥን ሲከፍቱ ራሱ አንኳኩቶ ነው የሚባልላቸው ለእነሱ ነው። ዛሬ ስለ ጃፓን አንዳንድ አስገራሚ እውነታዎችን እየተጨዋወትን አብረናችሁ እንቆያለን። ታዲያ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ማድረግ እንዳይረሱ ስንል የዘውትር ትብብራችሁን እንጠይቃለን። ፍጹም የተለዩ ሕዝቦች ናቸው። ሰለጠኑ ከሚባሉት ምዕራባውያኖቹ ጋር ሲነጻጸሩ በትንሹ 20 ዓመታትን ጥለዋቸው ሄደዋል። ሕዝቦቿ ደማቸውን አፍስሰው አጥንታቸውን ከስክሰው የዛሬውን ሀገር ገነቡ ቢባል አያንስባቸውም። ስልጡን ናቸው። ሰው አክባሪ፣ ሀገራቸውን አብዝቶ ይወዳሉ። ስልጣኔ ማማው ቢታይ ጃፓን ላይ ነው። የሕዝብ ቁጥራቸው ቀላል አይደለም። 126 ሚሊዮን ገደማ ይደርሳሉ። እጃቸው የነካው ምርት ሁሉ ብሩክና ብረት ነው። ቤታችን አልበላሽ ያለን ሶኒ ቴሌቪዥን የነሱ ነው። ያሳደገን ብረቱ ሂታቺ ፍሪጅ የነሱ እጅ ያረፈበት ነው። ሀገራችንን ብቻ ሳይሆን ዓለማችንን ያጥለቀለቀው ቶዮታ መኪና የነሱ የጥበብ ውጤት ነው። ኒኮንና ካኖን ካሜራዎች የነሱ አሻራዎች ናቸው። አስሬ ቢወድቅ አስሬ የሚነሳው ቶሺባ ላፕቶፕ የነሱ ነው። ማዝዳ፣ ሌክሰስ፣ ሚትሱቢሺ፣ ሆንዳ፣ ኒሳን፣ አይሱዙ፣ ሱዙኪ ምናምን የሚባሉ መኪናዎች የተፈበረኩት በእነሱ ነው። አዎ፣ እጃቸው የነካው ምርት ሁሉ ብሩክና ብረት ነው። ታዲያ ከሁሉም በላይ የሚደንቀው የጃፓናውያን የሥራ ባህል ነው። የእረፍት ትርጉም አይገባቸውም። የዓለማችን ረጅም ሰዓታቸውን በሥራ ላይ የሚያሳልፉ ዜጎች ጃፓናውያን ናቸው። በሥራ ብዛት የሰው ልጅ የሚሞተው ጃፓን ውስጥ ብቻ ነው። ሞቱን ካሮሺ ብለው ይጠሩታል። በዓመት ካላቸው የ20 ቀን እረፍት ውስጥ 10 የሚሆነውን እንኳ በአግባቡ አይወስዱም። 63% የሚሆኑ ጃፓናውያን በእረፍት ሰዓታቸው በሚከፈላቸው ገንዘብ ደስተኛ አይደሉም። መንግሥት የዓመት እረፍታችሁን እባካችሁ ውሰዱ፣ በሥራ ብዛትና ጭንቀት እየሞታችሁ ነው ብሎ ይለምናቸዋል። ከሌሊቱ 9 ሰዓት ላይ በጃፓን መንገዶች ላይ ሽክ ብሎ ሱፉን ለብሶና briefcase ይዞ ወደ ሥራ የሚሄድ ሰው ብዙ ሊኖር ይችላል። አብዛኛው ጃፓናዊ ለምን ትሰራለህ ተብሎ ሲጠየቅ ሀገሬን ስለምወድና ብቁ ዜጋ ሁኜ መገኘት ስላለብኝ ብሎ ይመልሳል። ያለ እረፍት ከመስራታቸው ብዛት የጃፓን መስሪያ ቤቶች ውስጥ ጠረጴዛቸውን ተደግፈው የሚያንቀላፉ ሰዎችን ማየት የተለመደ ነው። የታታሪነት፣ የብርቱነትና ሀገር ወዳድነት መገለጫ ናቸው። ከአጠቃላይ ሕዝብ ቁጥር ውስጥ 3% የሚሆነው ብቻ ስራ አጥ ሲሆን ሰዎች ስራ ፈተው በመቀመጣቸው ምክንያት በጭንቀት ራሳቸውን የሚያጠፉባት ሀገር ናት። ተማሪዎቿ ከዓለማችን ብቁ ተማሪዎች ተርታ ይሰለፋሉ። 100% የሚሆነው የሀገሪቷ ወጣት በሚገባ ፊደል የቆጠረና ቀጥቅጦ የተማረ ነው። ሕፃናት ሀገራቸውን እንዲወዱ፣ ቤተሰባቸውንና ማኅበረሰባቸውን እንዲያከብሩ ተደርገው ያድጋሉ። የጃፓን ትምህርት ቤቶች ውስጥ የጽዳት ሠራተኛ አይቀጠርም። ምክንያቱ ደግሞ ከትምህርት በኋላ ሁሉም መምህራንና ተማሪዎች ለ15 ደቂቃ ልብሳቸውን ቀይረው ትምህርት ቤት ውስጥ የሚገኙ ሁሉንም ክፍሎች መጸዳጃ ቤትን ጨምሮ እኩል ስለሚያጸዱ ነው። የጃፓን ተማሪዎች በሂሳብ፣ በፊዚክስና በቋንቋ መጎበዝ ግዴታቸው ነው። ተማሪዎቿ የፍቅር ግንኙነት መመስረት አይችሉም። እሱ ብቻ ሳይሆን ትምህርት ቤት ውስጥ መሳሳምም ሆነ መተቃቀፍ በፍጹም አይቻልም። ያስቀጣል፣ አለፍ ካለም ያስባርራል። የዓለማችን ትልቁ አማካይ የመኖሪያ ዕድሜ ያለው ጃፓን ነው። አንድ ጃፓናዊ በአማካይ 83 ዓመት ይኖራል። ውፍረት እንደ ኃጢአት የሚቆጠርባት ጃፓን ውስጥ የተዝረጠረጠው ሕዝብ ከ4% አይበልጥም። ይህ አሃዝ አሜሪካ ውስጥ 40% ነው። የመኖራችን ሚስጥር ስፖርት፣ አሳና ቅጠላቅጠል ነው ይላሉ። ጃፓን ውስጥ ከ50 ሺህ በላይ የሚሆኑ ዜጎቿ ዕድሜያቸው 100ና ከዚያ በላይ ነው። በዋና ከተማቸው ቶኪዮ ውስጥ ብቻ 38 ሚሊዮን ሕዝብ ይኖራል። ይህንን 38 ሚሊዮን ሕዝብ በብዛት ከቤት ወስዶ ወደ ቤት የሚመልሰው ባቡር ነው። ባቡራቸው ደግሞ የዓለማችን ቁጥር አንድ ቀጠሮ አክባሪ ነው። አረፈዱ ከተባለ 6 ሰከንድ ነው። አንዴ አንድ ባቡር 18 ሰከንድ አርፍዶ ጉድ ተብሏል። ስራ በአገሪቷ ባቡሮች መዘግየት ምክንያት ቢረፈድ ባቡር ጣቢያው እገሌ የሚባለው ሰራተኛችሁ ያረፈደው በእርሱ ድክመት ሳይሆን በእኛ ነውና ይቅርታ የሚል ደብዳቤ ይሰጣቸዋል። በሰዓት ከ320 ኪሎ ሜትር በላይ የሚበሩ bullet train የሚባሉ ባቡሮች ያሉት እዛ ነው። ጃፓኖች ጋር ባቡር ውስጥ ድምፅን ከፍ አድርጎ ማውራት ሳይቀር እንደ ነውር ይቆጠራል። ሆቴል ወይም ሬስቶራንት ውስጥ tip ለአስተናጋጅ መስጠት ነውር ነው። ለአንድ አስተናጋጅ tip አስቀምጠህለት ብትሄድ እየሮጠ ተከትሎ መጥቶ ይመልስልሃል። ለምን ብትለው አንተን ማስተናገድና መንከባከብ ግዴታችን ነው፣ ስራችን ነው። ለዚህ ስራችን ደግሞ ደሞዝ ይከፈለናል። ስለዚህ ተጨማሪ ብር በ tip መልክ መስጠት አይጠበቅብህም ይልሃል። እጅግ ሰው አክባሪና ትሁት ከመሆናቸው የተነሳ ማንኛውንም ዕቃ፣ ምግብ ወይም መጠጥ በሁለት እጃቸው እንጂ በአንድ እጃቸው በፍጹም አይቀበሉም። እሱንም ከወገባቸው ጎንበስ ብለው። የሚገርመው ቤት ውስጥ ውጪ የዋልክበትን ጫማ አድርጎ መግባት ነውር ነው። አይደለም ቤት፣ አንዳንድ ምግብ ቤቶች ሳይቀር ተስተናጋጆች ጫማቸውን አድርገው እንዲገቡ አይፈቀድም። በር ላይ ሸበጥ ወይም slipper ስለሚቀመጥ ቀይሮ መግባት ግዴታ ነው። የዓለማችን ሦስተኛው ግዙፍ ኢኮኖሚ የጃፓን ሲሆን ከአጠቃላይ ኤክስፖርት ከሚያደርጉት ምርት 23% የሚሆነው መኪና ነው። 38 የሚሆነው ደግሞ ኤሌክትሮኒክስ። 98% የሚሆነው ሕዝብ በብሔር፣ በቋንቋና በባህል ተመሳሳይ ነው። ጃፓናውያን እጅግ ስርዓት ያላቸው ሰው አክባሪዎችና በሕግጋት የተሞሉ ስለሆኑ ከሌላ ሀገራት ለስራም ሆነ ለጉብኝት የሚመጡ ሰዎች ጃፓን ውስጥ መኖር ይችላሉ። ለሀገር ቅድሚያ መስጠት፣ ለሀገር ክብር መሞትና ለሰዎች ቅድሚያ መስጠት ጃፓን ውስጥ እንደ ባህል ይቆጠራል። የታይታኒክ መርከብ በሰመጠችበት ወቅት እንደምንም ብሎ የተረፈ አንድ ጃፓናዊ ወደ ሀገሩ ሲመለስ ራስ ወዳድ ነህ፣ እንዴት መርከቧ አትሰጥም፣ ከሞቱት ሰዎች ጋር አብረህ አትሞትም ተብሎ እንደተንቋሸሸ ይነገራል። እንደ አውሮፓውያን አቆጣጠር ከ1939 እስከ 1945 በሁለተኛው የዓለም ጦርነት ወቅት ጃፓን በአሜሪካ ከፍተኛ ሽንፈት እየገጠማት ትመጣለች። የጃፓን የጦር ጀቶች በቀላሉ በአሜሪካ እየተመቱ መውደቅ ይጀምራሉ። ወታደሮቿም ማለቅ ጀመሩ። ጦርነቱን መሸነፋቸውንም እውን እየሆነ ይመጣ ጀመር። በወቅቱ የጃፓኑ ንጉሥ ወታደሮችና የጦር አውሮፕላን አብራሪዎች እየተሸነፉ መምጣታቸው አሸማቋቸዋል። እንደ አምላክ የሚታየው የአገሪቱ ንጉሥም ተሸንፋችሁ ከምትመጡ ለሀገራችሁ ስትሉ አጥፍታችኋቸው ጥፉ ብሎ አዘዛቸው። የጦር አውሮፕላን አብራሪዎቹ ሳያቅማሙ ተስማሙ። ራሳቸውንም kamikaze pilots ብለው ሰየሙ። ለሀገራቸውና ለንጉሱ ክብር ሲሉ የሚያበሩት የጦር አውሮፕላን ውስጥ ቦምብና ነዳጅ ጭነው ቀጥታ የአሜሪካ የጦር መርከቦች ያሉባቸው ቦታዎች ጋር በከፍተኛ ፍጥነት በመብረር ራሳቸውን መከስከስ ጀመሩ። ይህንን ያደረገው ደግሞ አንድ ጃፓናዊ ፓይለት አይደለም፣ በብዙ ሺህ የሚቆጠሩ ጃፓናዊ ፓይለቶች ናቸው። በዚህ ሂደት 34 ግዙፍ የአሜሪካ የጦር መርከቦች እንዲሰምጡና ከፍተኛ ውድመት እንዲደርስባቸው አድርገዋል። በአንድ ተልዕኮ ብቻ ከ5000 በላይ የአሜሪካ ባህር ኃይሎች እንዲሞቱ ማድረግ ችለዋል። በመጨረሻም የጃፓን አሳዛኙ ታሪክ ይከተላል። በጃፓን ጥቃት ደርሶብኛል በማለት አሜሪካ ለመጀመሪያ ጊዜ በሰው ልጅ ላይ ሂሮሺማና ናጋሳኪ የሚባሉ ሁለት ከተሞች ላይ አቶሚክ ቦምቦችን ጣለች። በአንዴ ከ150 ሺህ እስከ 200 ሺህ የሚጠጉ ንጹሐን ጃፓናውያኖችን በሁለት ቦምብ ስልቅጥ አድርጋ በላች። ጃፓንም በመጨረሻ ተሸንፌያለሁ፣ ጦርነቱ ይብቃ ብላ እጅ ሰጠች። ሁለተኛው የዓለም ጦርነትም ያን ያበቃ። የሩቅ ምስራቋ ጃፓን አቶሚክ ቦምብ የተጣለባት የመጀመሪያዋም የመጨረሻዋም ሀገር ሆና አለፈች። ግን ፍጹም ይቅር ይባባላሉ ተብለው የማይታሰቡት ሁለቱ ሀገራት ከዓመታት በኋላ ወዳጅ ሆኑ። ታሪክ አለፈ። አሜሪካ ይህንን ታሪክ ይቅር የማይለውን ወንጀል ለማንጣጣት በሚመስል መልኩ ጽኑ የጃፓን ወዳጅ ሆነች። መሠረተ ልማቶቿንና ከተሞቿን ገነባች። ሁለቱ ሀገራት በውትድርና፣ በንግድ፣ በኢንቨስትመንትና ቴክኖሎጂ እጅግ የተሳሰሩ ሀገራት ሆኑ። ይኸው ከዛን ጊዜ ጀምሮ ጃፓን ባህላቸውን ጠብቀው ስራቸውን አጥብቀው የዓለማችን ግዙፍ የኢኮኖሚ ባለቤት ሆኑ። ጃፓን የስልጣኔ ምልክት። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ስለ አስገራሚዋ ጃፓን አስገራሚ ባህልና ስልጣኔዎች ቆንጥረን ያቀረብንላችሁ መረጃ ይህንን ይመስል ነበር። በቀጣይ እንዲህ አይነት ተመሳሳይ ታሪኮች እንዲደርሷችሁ ቻናላችንን subscribe ማድረግና የደውል ምልክቷን መጫን እንዳይረሱ ስንል በአክብሮት እንጠይቃለን። ሰላም።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆኑ የሚያግዙ፣ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።